ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የቀትር የመረጃ ሰዓታችን እነሆ ወደ እናንተ መድረሱን ጀምሯል። የመረጃ ሰዓቱን እየመራውኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያ የሚያገር ውስጥ መረጃ፣ የኢትዮጵያ ጥሎ ማለፍ ዋንጫ የዕጣ ማውጣት ስነ ስርዓት ዛሬ ተካሄደ። ዘገባው የአብርሃም ዘላለም ነው። ቅድስት ደጀኔ እንደሚከተለው ታቀርበዋለች።
የ2017 የኢትዮጵያ ዋንጫ የምድብ ድልደላ የዕጣ ማውጣት ስነ ስርዓት በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት በዛሬው ዕለት ተከናውኗል። የዕጣ ማውጣት ስነ ስርዓቱ በሁለት ዙር ተከፍሎ የተደረገም ሲሆን በመጀመሪያው ዙር የዕጣ ማውጣት ስነ ስርዓት ከከፍተኛ ሊግ ካሉና ከአንደኛ ሊግ ባሉ ክለቦች መካከል በባለፈው ጊዜ የዕጣ ማውጣት ስነ ስርዓት ተደርጎም 12 የከፍተኛ ሊግና ሁለት የሊግ አንድ ክለቦችን ወደ ሁለተኛው ዙር እንዳሳለፉ የሚታወስ ነው። የዕጣ ማውጣት ስነ ስርዓቱም በ17 የኢትዮጵያ ፕሪምየር ሊግ ክለቦችና 12 የከፍተኛ ሊግ እንዲሁም በሁለት የአንደኛ ሊግ ክለቦች በአጠቃላይ በ32 ክለቦች መካከል ተደርጓል። እንዲሁም በሁለተኛው ዙር የዕጣ ማውጣት ስነ ስርዓት ዛሬ የተደረገም ሲሆን በባለፈው ዓመት በኢትዮጵያ ፕሪምየር ሊግ ከ1 እስከ 8 የወጡ የኢትዮጵያ ፕሪምየር ሊግ ስምንት አባላት ክለቦችን የመጀመሪያ ምድብ ድልድል ውስጥ ገብተዋል። ቀጥሎም ቀሪ ዘጠኝ የኢትዮጵያ ፕሪምየር ሊግ ክለቦችና የከፍተኛ ሊግ 12 ክለቦች እንዲሁም ሁለት የአንደኛ ሊግ ክለቦች ቅድሚያ ከተደለደሉት አባት ክለቦች ጋር ምድብ ድልድል ተደርጓል። የ2017 የኢትዮጵያ ዋንጫ ከታህሳስ 18 እስከ 19 እንደሚደረግ የታወቀም ሲሆን የውድድሩ ቦታ ወደፊት ይገለጻልም ተብሏል። የኢትዮጵያ ዋንጫ ባለፉት ዓመታት ተቋርጦ የቆየም ሲሆን በባለፈው ዓመት እንደ አዲስ ከተዋቀረ በኋላም ውድድሩን ማድረጉ የሚታወስ ነው። በዘንድሮ ዓመትም ለሁለተኛ ጊዜ ይደረጋል።
የኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ይጠናቀቃል። የመላክ ወልደሰንበትን ዘገባ ቅድስት ደጀኔ እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪምየር ሊግ የ10ኛ ሳምንት ጨዋታዎች ዛሬ ፍጻሜያቸውን ሲያገኙ ኢትዮ ኤሌክትሪክ ከስሁል ሽሬ፣ ሀዲያ ሆሳዕና ከተማ ከአዳማ ከተማ ቀን 10 ሰዓትና ምሽት 1 ሰዓት ላይ በድሬዳዋ ስቴዲየም የሚጫወቱ ይሆናል። በዛሬው መርሃ ግብር ቀን 10 ሰዓት ላይ ኤሌክትሪክ ከስሁል ሽሬ ይገናኛሉ። አሁን ላይ ኢትዮ ኤሌክትሪክ ከላይኞቹ ጎራ፣ ስሁል ሽሬ ደግሞ ከታችኞቹ ጎራ ላይ ይገኛሉ። ስለሆነም ኢትዮ ኤሌክትሪክ በዋንጫ ፉክክር ውስጥ ለመቆየት ስሁል ሽሬ ከወራጅ ቀጠናው ለመውጣት ብርቱ ፉክክርም ያደርጋሉ ተብሎ ይጠበቃል። ከሁለቱ ጨዋታ በመቀጠል ምሽት 1 ሰዓት ላይ ሀዲያ ሆሳዕና ከተማና ከአዳማ ከተማ የሚጫወቱም ይሆናል። ሁለቱ ቡድኖች በሻምፒዮናው ፉክክር ውስጥ ለመግባትና ከመውረድ ስጋት ለማምለጥም የሚጫወት ይሆናል። ሀዲያ ሆሳዕና ከተማ 13 ነጥብ ሲኖረው አዳማ ከተማ 11 ነጥብ አለው። ስለዚህ አንዱ ከሌላው ለመራቅ ወይም ለማምለጥ ዛሬ የሚያከናውኑትን ግጥሚያ ማሸነፍ ግድ ይላቸዋል። ሁለቱም ቡድኖች ለዛሬው ጨዋታ ተገቢውን ትኩረት በመስጠትም ወደ ሜዳ እንደሚገቡ ገልጸውልናል።